ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምናላችሁ፣ እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪም ሰላምና ፍቅር ከእናንተ ጋር ይሁን እንላለን። ወደ ቪዲዮአችን እንግዲህ ከማለፋችን በፊት ለቤታችን አዲስ የሆናችሁ subscribe በማድረግ ቤተሰባችን እንድትቀላቀሉ፣ ቪዲዮ ደግሞ ከተመቻችሁ share፣ like እንድታደርጉ በዚህ አጋጣሚ እንጠይቃለን። በዛሬ ቆይታችን እንግዲህ በዚች አጭር ቆይታ ወደ እናንተ የምናደርስላችሁ ከምትወጂው ወይም ከምታፈቅሪው ወንድ የምትፈልጊውን ነገር በሙላ እንዴት ማግኘት ትችያለሽ የሚለው ላይ የራሴን ሀሳብና አስተያየት ያነበብኩትንም ወደ እናንተ አደርሳችኋለሁ። እናንተም ከዚህ ቀደም እንደለመዳችሁት የራሳችሁን ተሞክሮ በተለይም በእንደዚህ አይነት ልምድ ውስጥ ያለፋችሁ ሰዎች ልትሰጡን ትችላላችሁ። የሌሎች የተቸገሩ ሰዎችንም ደግሞ ልምድ ያላችሁ እንድታጽናኗቸውና ምክር እንድትሰጧቸው እንጠይቃለን። እንግዲህ ወደ ሀሳቡ ስናልፍ ብዙ ሰዎች ወደ ትዳር ውስጥ ከመግባታችሁ በፊት፣ ወደ ፍቅር ውስጥ ከመግባታችሁ በፊት ከትዳር አጋራቸው የሚፈልጉትና የሚጠብቁት ትልቅ ነገር አለ። ያ ነገር እንግዲህ ምናልባት በእውነታው ዓለም ያለ ሊሆን ይችላል፣ በእውነታው ዓለም የሌለም ነገር ሊሆን ይችላል። ነገር ግን at the beginning ወይም በፍቅር መጀመሪያ ላይ ይሄን ነገር ያገኙትና በኋላ ላይ ይሄን ነገር ሲያጡት ወደ መበሳጨትና ተስፋ ወደ መቁረጥ ውስጥ እስከ መለያየት የሚደርሱበት ጊዜ አለ። ነገር ግን አንዳንድ እህቶቼ ከስር comment ም ከዚህ ፊት ጽፋችሁልኝ እንደነበረው በጣም ወሳኝ የሆኑ ጥያቄዎች ጠይቃችሁ ነበረ። በተለይም አንድ ወንድ በተደጋጋሚ ከዚህ ቀደም ሲያደርግ እንደነበረው እንዴት ሊደውልልኝ ይችላል? Text በተደጋጋሚ ከዚህ ቀደም ሲያደርግ እንደነበረው የሚያስደስቱ text ኦችን የበለጠ እንዴት እንዲጽፍልኝ ማድረግ እችላለሁ? ከዚህ ፊት ሲሰጠኝ የነበረውን attention ወይም ደግሞ ከዚህ ፊት ሲሰጠኝ የነበረውን እንክብካቤ እንዴት አድርጎ አሁንም ሊሰጠኝ ይችላል? ምንድነው መፍትሄው? እንዲሁም ደግሞ የበለጠ እንዴት እንዲወደኝ ማድረግ እችላለሁ የሚለውን ነገር ጠይቃችሁኝ ነበር። እንግዲህ ሁሉንም ነገር ስንመለከት አላማቸው አንድ ነው። እነዚህ አሁን ጥያቄዎችን ሰብሰብ አድርገን ስንመለከታቸው ውስጣቸው አንድ አይነት የሆነ ሀሳብ አላቸው። እሱም እንግዲህ አንድ የሚያደርጋቸው ነገር ከምትፈልጊው ወንድ ወይም ከምታፈቅሪው ከምትወጂው ወንድ የምትፈልጊውን ነገር፣ የምትጠብቂውን ነገር ወይም ማግኘት የሚገባሽን ነገር እንዴት ማግኘት ትችያለሽ የሚለው ላይ እንግዲህ መወያየት አለብን የሚለው ሀሳብ ላይ ወይም ድምዳሜ ላይ ደርሻለሁ ማለት ነው። ስለዚህ ይሄን ለማድረግ ራሳችንን ሶስት ጥያቄዎች ወይም ደግሞ ራሳችንን በሶስት ደረጃ ውስጥ ማሳለፍ አለብን የሚል ግምት አለኝ። በዚህም መሰረት የመጀመሪያው ነገር ማወቅ አለብን ብዬ የማስበው ነገር ይሄ ከእሴትና ከዓላማ ጋር የተያያዙትን ነገሮች በደንብ ማወቅ መቻል አለብን። አንቺና እሱ በህይወታችሁ ያላችሁ እሴቶች ወይም በህይወታችሁ ዋጋ የምትሰጡት ነገር ምንድነው? ዓላማችሁስ ምንድነው? የሚለው ነገር በጣም ወሳኝ የሆነ ነገር ሆኖ አግኝቼዋለሁ። ሰዎች የጋራ ዓላማ ከሌላቸው፣ የጋራ ቦታ የሚሰጡት ነገር ከሌላቸው አብሮ መቀጠልና አብሮ መኖር ይችላሉ የሚል ግምት የለኝም። ስለዚህ ይሄንን ስንመለከት ሁለታችሁም በአንድ አይነት ገጽ ላይ ትገኛላችሁ ወይ የሚለውን ነገር በደንብ መጀመሪያ ላይ መመልከት መቻል አለብን። አንድ ገጽ ላይ ማለት ምንድነው? አንድ አይነት ቦታ ላይ ካልተገኛችሁ፣ አንድ አይነት አስተሳሰብ ላይ ካልተገኛችሁ፣ አንድ አይነት ፍላጎት ላይ ካልተገኛችሁ ዘላቂነትና አንድን ነገር በተደጋጋሚ የማድረግ እድላችሁ በጣም እያነሰ የሚሄድበት እድል ይሰፋል። ከዚህ በተጨማሪ እንግዲህ የምትፈልጉትን ነገር ታውቃላችሁ ወይ? አንቺና እሱ ምንድነው የምትፈልጉት? እናንተ በመገናኘታችሁ ፍቅር ውስጥ በመግባታችሁ ምንድነው የምትፈልጉት? አንቺ ከእሱ ምንድነው የምትፈልጊ? እሱ ከአንቺ ምንድነው የሚጠብቀው የሚለውን ነገር በደንብ ማወቅ መቻል አለባችሁ ማለት ነው። አንዱ ሰጪ አንዱ ተቀባይ ብቻ ከሆነ በጣም አስቸጋሪ ነው። አንዱ ሰው ላይ ብቻ ወይም አንዱ ሰው ትከሻ ላይ ብቻ ካረፈ ማለት ነው። ስለዚህ ምንድነው አንቺ ከእሱ የምትፈልጊው? ልትነግሪው ይገባል፣ ልታስረጂው ይገባል። እሱስ ከአንቺ ምንድነው የሚፈልገው ነገር የሚለውን መመልከት እንችላለን። እንግዲህ ብዙዎቻችን በህይወታችን የምንፈልገው ብዙ ነገሮች ሊኖሩ ይችላሉ። ፍቅር ሊሆን ይችላል። በተለይ ሴት ልጅ ፍቅር ትፈልጋለች፣ እንክብካቤ ትፈልጋለች፣ አክብሮት ትፈልጋለች፣ attention ትፈልጋለች። እነዚህን ነገሮች እንደምትፈልጊና ከእሱ እንደምትጠብቂ መንገር መቻል አለብሽ። እሱ ደግሞ ከአንቺ አድናቆት ሊፈልግ ይችላል። የተለያዩ ነገሮችን ሊፈልግ ይችላል። እነሱን ነገሮች ከአንቺ ማግኘት መቻል አለበት እና ሁለታችሁም አንድ አይነት ገጽ ላይ ካልሆናችሁ በጣም አስቸጋሪ ነው። ሌላው compatibility የሚባለው ምንድነው? Compatibility ማለት መግጠም ማለት ነው። አሁን ለምሳሌ ድስት የራሱ ግጣም አለው ይባላል እና ትልቅ ግጣም ካደረግንበት ያስጠላል እዛ ድስት ላይ ማለት ነው። ስለዚህ compatible ናችሁ ወይ፣ ሁለታችሁ perfectly ገጥማችኋል ወይ የሚለውን ነገር መመልከት መቻል አለብን። መግጠም ሲል ከብዙ ነገር አንፃር ልንመለከተው እንችላለን። ለምሳሌ ፍላጎታችሁ ይገጥማል ወይ፣ አንዱ አንዱን ያከብራል ወይ፣ ሁለታችሁ እኩል ትፈቃቀራላችሁ ወይ የሚለው ነገር መመልከት መቻል አለብን። አንቺ በጣም እያፈቀርሽው እየወደድሽው የእሱ ደግሞ አንቺን ያህል ቦታ ካልሰጠሽ ካላፈቀረሽ አልገጠመም ፍቅራችሁ ማለት ነው። ስለዚህ ይሄንን ነገር በጣም የምንመለከተው ነገር ሆኖ እናገኘዋለን። ምንም ያህል ብትዋደዱ፣ ምንም ያህል የፍቅር ኬሚስትሪያችሁ ቢገጥም፣ ምንም ያህል ብትፋቀሩ የዋጋ የምትሰጧቸው ነገሮችና አላማችሁ አንድ ካልሆነ አንድ ላይ አትኖሩም የሚለው ድምዳሜ ላይ ደርሻለሁ። ሰዎች ይዋደዳሉ፣ ይፋቀራሉ፣ ነፍስያቸው ተገናኝቷል። ነገር ግን አላማቸው ለምሳሌ ወደፊት ማሳካት የሚፈልጉት ነገር አንድ ላይሆንላቸው ይችላል። ዋጋ የሚሰጡት ነገር አንድ ላይሆን ይችላልና አንቺ ዋጋ የምትሰጪው ነገር እሱ ዋጋ ላይሰጠው ይችላል። እሱ ዋጋ የሚሰጠው ነገር ለአንቺ ዋጋ ላይኖረው ይችላል። እና እንደዚህ ዝብርቅርቅ ያለ mess የሆነ ነገር ብዙ ሰዎች አብረው እንዳይኖሩ ያደርጋቸዋል። መፍትሄው ምንድነው ነው? አሁን መፍትሄው ትልቁ ነገር መጻፍ ነው። List ማድረግ፣ በተለይ ከገንዘብ ጋር የተያያዘ ስለ ገንዘብ የምታስቡ ነገር። ብዙ ጊዜ couple ኦች እንግዲህ ሲጣሉ እንመለከታለን። ወይ እሷ አጥፊ ልትሆን ትችላለች፣ ወይ እሱ አጥፊ ሊሆን ይችላል። እሷ ገንዘቧን ያገኘችውን ልብስ ላይ፣ ከጓደኞቿ ጋር በመዝናናት ልታጠፋው ትችላለች፣ ለ cosmetic እንደዚህ ነገር፣ ወይ እሱ ደግሞ የሚያገኘውን በመጠጥ፣ በሱስ፣ በተለያየ ነገር ሊያጠፋ ይችላል። እና አሁን ይሄ ከገንዘብ ጋር የተያያዘውን ጉዳይ አንድ ካልሆነ፣ አንድ የተስማማችሁበት ነገር ካልሆነ የፍቅር ግንኙነታችሁም ላይቀጥል ይችላል። ሁለተኛው ambition፣ ይሄ ፍላጎታችሁ፣ ማድረግ የምትፈልጉት፣ ለምሳሌ በዓል ላይ ማድረግ የምትፈልጉት አንድ አይነት ፍላጎት ከሌላችሁ በኢምንት ነገሮች መውሰድ እንችላለን። ከዶሮ፣ ከበግ፣ ከምናምን አንፃር ማለት ነው። ለምሳሌ እሱ በጣም በግ የሚፈልግ ከሆነ፣ አይ በግ ከፍተኛ ወጪ አለው፣ እኔ ቤተሰቦቼ በግ አይደለም ዶሮ ነው የሚወዱት፣ እንደዚህ ነገር። አሁን እነዚህ ነገሮች ቀላል ይመስላሉ እንጂ የሚያጨቃጭቁ ነገሮች ናቸው። እና የምትፈልጉት የፍላጎታችሁን ማንጸባረቅ የምትፈልጉበት ነገር ላይ አንድ አይነት ገጽ ላይ መሆን አስፈላጊ ነው። ከቤተሰብ ጋር የተያያዙ issue ዎችን መመልከት እንችላለን። እሷ አጥብቃ ቤተሰቦቿን የምትፈልግ ከሆነ፣ ቤተሰቦቿ በእናንተ ህይወት ውስጥ ጣልቃ የሚገቡ ከሆነ፣ አይ ቤተሰብ በእኛ ህይወት ውስጥ ጣልቃ መግባት የለበትም የሚልሽ ከሆነ፣ ወይም the opposite የእሱ እናት እናንተ ህይወት ውስጥ ገብታ የምትዘባረቅ ከሆነ፣ አይ አንቺ የኛ ህይወት የኛ የግል ጉዳይ ነው ብለሽ ያንን ነገር avoid የምታደርግ ከሆነ፣ አስተሳሰባችሁ አንድ አይነት ካልሆነ፣ አንድ አይነት አቋም ላይ ካልሆናችሁ ፍቅርም እንደዛው እየደበዘዘ ይሄዳል። ሌላው አሁን በጣም እያስቸገረ የመጣው ከሃይማኖት ጋር በተያያዘ ነው። እና ትዋደዳላችሁ፣ ሃይማኖታችሁ በእስልምናም በክርስትና ያላችሁ ሰዎች ያው ሃይማኖት ይለያያል። ትፋቀሩና አጣብቂኝ ውስጥ ትገባላችሁ። አሁን ይሄ compatibility ሊኖረው ይገባል። ሃይማኖት በጣም ወሳኝ ነገር ነው። እኔ personally ነው የምነግራችሁ። አንዳንድ ሰው ሃይማኖት ችግር የለውም ሊላችሁ ይችላል። ግን ሰዎች ሃይማኖታቸው አንድ ቢሆን ይመረጣል። ይሄ እንዳያጨቃጨቃቸው ማለት ነው። ከበዓላት አከባበር ጋር፣ ከጸሎት ጋር፣ ከጾም ጋር የተያያዙ ነገሮች የበለጠ አንድ ሊያደርጓቸው ምሳሌ ሰዎች ፍቅረኛሞች ጸሎት አንድ ላይ ይጸልዩ ይባላል እና በሃይማኖታቸው አንድ ሆኖ ቢጸልዩ የበለጠ የፍቅር ግንኙነታቸው እየዳበረ ይሄዳል የሚል ግምት አለኝ። እና እነዚህ ነገሮች በደንብ መመልከት መቻል አለብን። ከልጅ ጋር የተያያዘ አንዳንድ ወንድ ምናልባት ልጅ ካለው አንቺ ደግሞ ልጅ ከሌለሽ ልጅ ላይፈልግ ይችላል ተጨማሪ ልጅ፣ እና በዛ ጊዜ compatibility ያችሁ ይዛባል ማለት ነው። እና እነዚህ በደንብ መመልከት ያለብን ነገሮች ናቸው። ዋጋ የምንሰጣቸው ነገሮች እና አላማችን ነገሮች ቦታ የሚሰጣቸውና under consideration ማስገባት ያለብን ነገሮች ናቸው። ሌላው መመልከት ያለብን በሁለተኛ ደረጃ እንግዲህ ግምት ነው ወይም ቦታ የምንሰጠውን ነገር ማወቅ መቻል አለብን። ራሳችንን መጠየቅ ያለብን ይመስለኛል። ለምሳሌ ምንድነው በህይወታችን expect የምናደርገው ወይም የምንጠብቀው ነገር? አንቺ እሱን በማግኘትሽ፣ ከእሱ ጋር በፍቅር ውስጥ በመኖርሽ ምንድነው expect የምታደርጊው? ከእሱ ምን ትጠብቂያለሽ? እሱ ከአንቺ ምን ይጠብቃል? የሚለውን ነገር መመልከት መቻል አለብን። ብዙዎቻችን ችግራችን ምንድነው? በፍቅር ውስጥ እንገባለን እና ፍቅር ውስጥ ስንገባ ብዙ ነገሮች blind ያደርጉናል፣ አይናችንን ይሸፍኑናል። Then የምንጠብቀው ነገር Unrealistic ይሆናል ወይም ደግሞ impossible ይሆናል። ማለት ለማግኘትም ለመፈጸምም ከባድ የሚሆኑ ነገሮች አሉ። በእውነታው ዓለም ላይ ያለውና አእምሯችን ያለውን ነገር መገጣጠም መቻል አለበት እንጂ እጅግ በጣም የተራራቀ ከሆነ በፍቅር ግንኙነታችን ላይ ከባድ የሆነ ጠባሳ አሳልፎ ሊሄድ ይችላል። ግን አሁን expect ማድረግ ያለብን ለምሳሌ ታማኝነት በጣም ወሳኝ ነው። ማንኛውም ወንድ ወይም ማንኛይቱም ሴት ከምትወደው፣ ከምታፈቅረው ወይም ከሚወዳት ከሚያፈቅራት ታማኝነት መጠበቅ ኃጢአት አይደለም፣ ትክክል ነው። ድጋፍ፣ ፍቅር መስጠት እነዚህ እነዚህ ነገሮች ከፍቅረኛችን የምንጠብቀው ነገር ነው። ከዛ ውጪ ግን አንድ ሰው achieve ማድረግ የማይችለውን ነገር፣ ሊያሳካልን የማይችለውን ነገር ጠብቆ ያ ነገር ሳይሳካ ሲቀር ማኩረፍ የበለጠ ነገሮችን እያሻከረ ሊሄድ ይችላል። እና እኔ የተመለከትኩት በ real life ልንገራችሁ፣ ብዙ ሰዎች ትዳር ውስጥ ይገቡና ወይም ፍቅር ውስጥ ይገቡና ብዙ ያልተመቻቸው ነገሮች ይመጣሉ ወይም ደግሞ የጠበቀውን ነገር ሳይሳካላቸው ሲቀር ይጣላሉ። እና ከተጣሉ ከ2 ከ3 ቀን በኋላ በተለይ አንደኛው ወገን ትክክል እንዳልሆነ ይገባውና መለማመጥ ይጀምራል። ምክንያቱም ወደ ራሱ ሲመለስ የጠበቀው ነገር፣ የሚፈልገው ነገር ያ የሚያፈቅረው ሰው ላይ የማያገኘውና የበለጠ ደግሞ ያ ሰው ሊያሳካው ነገር የማይችለው ነገር መሆኑ ሲገባው ይቅርታ ጠይቆ የሚታረቁበት ጊዜ አለ። እና ይህንን የምንመለከተው ምንድነው? ስሜት ውስጥ ስንሆን unrealistic የሆኑ ወይም ደግሞ እውነታው ዓለም ላይ የማይገኙ ነገሮች አይምሯችን ውስጥ ከተን ነው የምንጣላው ማለት ነው። ነገር ግን ወደ ህሊናችን ስንመለስ እንታረቃለን ማለት ነው። ሶስተኛ እንግዲህ ማድረግ ያለብን ወይም ደግሞ መጠየቅ ያለብን ብዬ የማስበው keep your standard ማለት የራሳችን የሆነ ደረጃ ሊኖረን ይገባል። እንኩራራ፣ የበለጠ ራሳችንን ከፍ ከፍ እናድርግ ማለት ሳይሆን ማንኛውም ሰው እንኳን 5:30 ላይ ቀጠረሽ ሰው 20 ደቂቃ ጠብቀሽው ካልመጣ መወሰን ያለብሽ ነገር መሄድ ነው። Then ከሄድሽ በኋላ ከ20 ደቂቃ በኋላ እሱ ቢመጣ፣ ቢፈልግሽ፣ ቢደውል፣ ምን ቢል እንደማትገኚ ማሳወቅ መቻል አለብሽ። እና ጓጉቶ ቢመጣ ለሌላ ጊዜ ግን lesson ሊሰጠው ይችላል። ባረፍድ፣ ሌላ ጊዜ ቀደም ብዬ ባልገኝ እንደ ባለፈው ትታኝ ትሄዳለች ብሎ ሌላ ጊዜ የማርፈድን ነገር ሊያቆም ይችላል። አለበለዚያ ግን ሲያረፍድም ሲሄድም ሲመጣም አንቺ ቁጭ ብለሽ ሰዓትሽን እያየሽ የምትጠብቂው ከሆነ አይ እሷ ችግር የለውም፣ ከ40 ደቂቃም ከ50 ደቂቃም በኋላ ብመጣም ትጠብቀኛለች የሚል ነገር ውስጥ ይገባል። ስለዚህ ይሄ እንደ ምሳሌ ነገርኳችሁ እንጂ ስታንዳርድ ካስቀመጥን፣ በዛ ስታንዳርድ መሰረት ከሄድን፣ በእውነተኛው መንገድ ከሄድን ሰዎቹም ደግሞ ለእኛ የሚሰጡን ቦታና አቀራረብ በዛኑ መጠን ሊሆን ይችላል የሚል ሀሳብ ነው ያለው ማለት ነው። ስለዚህ ይህንን ብትጠቀሚበት የበለጠ አሪፍ ነው ብያለሁ። ትልቅ ደግሞ ማወቅ ያለብን ነገር ሰዎች እኛን appreciate የሚያደርጉ፣ እኛን value የሚሰጡ the way we value ourselves፣ ለራስሽ በሰጠሽው ዋጋ መሰረት ነው ሰዎች አንቺን appreciate ሊያደርጉሽ የሚችሉ፣ ቦታ ሊሰጡሽ የሚችሉ። ስለዚህ ራስሽን ዝቅ ዝቅ ካረግሽ፣ ለራስሽ ቦታ ካልሰጠሽ then ያ የምትወጂው የምታፈቅሪው ሰው ያከብረኛል፣ ይንከባከበኛል ብለሽ ማሰቡ ሞኝነት ይመስለኛል የሚል ሀሳብ አለኝ። እስቲ በዚህ ላይ እናንተ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለእህት ወንድሞች ይላሉ። Thank you.